እንደው ብልጽግና አስቂኝ ብልጽግና እየሆነ ነው። በጣም የሚገርመው ነገር ጋዜጠኞች አይታሰሩም፣ አሁን ታሻሽለናል ምናምን ይላል። እውነት ነው። ትናንት ጋዜጠኞች ይታሰሩ ነበር። በብልጽግና ጊዜ ግን ከጋዜጠኝነት ራሱ ነው የሚታሰረው። ሙያው የጋዜጠኝነት ሙያ ነው እየታሰረ ያለው። ሙያና ሙያተኝነት ክብር እንዲያጣ ያደረገ ፓርቲ መሆኑን እንኳ ይዘነጋል። ብልጽግና እኮ በጣም አስቂኝ ፓርቲ ነው። ከሐኪሙ በላይ እኔ የታመመን ሰው ሐኪሙ አክሞ ያዳነውን ታካሚ እግዜር ይማርህ ስላልኩኝ የተሻለ ክብር ይገባኛል የሚል ነውረኛ ፓርቲ ነው። በነገራችን ላይ ትክክል አይደለም። ይሄ እግዜር ይማርህ ጥሩ ነው፣ ግን ከሐኪም በላይ እናንተ እንትን ልትሉ አትችሉም። ብልጽግና ባይኖር ኢትዮጵያና ኢትዮጵያውያን ከዚህ የከፋ ምን ሊመጣባቸው ኖሯል? አሁን እኮ የሰብአዊ መብት ኮሚሽን በግልጽ በሪፖርቱም እንዳመላከተው እውነት መንግስት አለ ወይ የሚያስብል በታሪካችን ዳግማዊ ዘመነ መሳፍንት ተብሎ ሊጠቀስ የሚችል የ3 ዓመት የስልጣን ዘመን እኮ ነው በታሪክ ልናፍርበት የምንችለው ማለት ነው። ብልጽግና ኢትዮጵያን ሊያበለጽግ ነው፣ ኢትዮጵያን ሊያበለጽግ ነው ትላላችሁ። Okay, fine። ማን ነው ኢትዮጵያ በዜጎች ደም የምትለመልም የብልጽግና ማሳ ናት ያላችሁ? ኢትዮጵያውያንን መጤና ነባር ብሎ የሚከፋፍለውን፣ ሀገር አልባና መንግስት አልባ ያደረጋቸውን ህገ መንግስት ዋና መመሪያ ነው እንዲቀጥል እታገላለሁ የሚለውን የብልጽግና ፓርቲ መምረጥ ማለት ጭቆና ይቀጥል፣ ሀገር አልባነት ይቀጥል፣ ኢትዮጵያ ትፍረስ ብሎ እንደ መፍረድ ይቆጠራል።
የተከሰስኩት የወከለኝ ህዝብ ላይ የደረሰውን በደልና ግፍ በመቃወሜ ነው። አቶ ዮሐንስ ቧያሌው። በፍጹም የማያላውስ ነገር ካለ ወደ ግል ስራዬ እመለሳለሁ። አዲሱ የኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬም አዲስ በሆነና ወቅታዊ በሆነ መረጃዎቻችን ተመልሰናል። አብራችሁን ቆዩ። በአቃቤ ሕግ የሽብር ወንጀል ክስ የቀረበባቸው የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለው ክስ የቀረበባቸው የወከላቸው ሕዝብ ላይ የደረሰውን በደልና ግፍ በመቃወማቸው መሆኑን ተናገሩ። አቶ ዮሐንስ ይህን ያሉት ሐሙስ ጥር 29 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ጉዳዮች ችሎት በሰጡት የእምነት ክህደት ቃል ነው። ከእሳቸው በተጨማሪ ሌሎች 15 ተከሳሾችም በአቃቤ ሕግ ለተመሰረተባቸው ክስ የእምነት ክህደት ቃላቸውን ሰጥተዋል። አቶ ዮሐንስን ጨምሮ ችሎት የቀረቡት 16ቱም ተከሳሾች የቀረበባቸውን ወንጀል አልፈጸምንም ማለታቸውን ጠበቃቸው አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል። የእምነት ክህደት ቃላቸው በቅድሚያ የሰጡት አቶ ዮሐንስ የፍትህ ሚኒስቴር በእኔና በእኔ ስም የሚጠራው መዝገብ ላይ ያቀረበው ክስ ሙሉ በሙሉ ተቀባይነት የለውም ብለዋል። አቶ ዮሐንስ አክለውም ሕግን በመተላለፍና ወንጀል በመፈጸማቸው ሳይሆን ንቁ አማራዎች፣ ፖለቲከኞችና ምሁራን በመሆናቸው ምክንያት እንደተከሰሱ ለፍርድ ቤቱ ገልጸዋል። በተጨማሪም የቀረበባቸውን ወንጀልና አሉባልታ እንደማይቀበሉ እንዲሁም ወንጀልም እንዳልፈጸሙ የጠቆሙት አቶ ዮሐንስ ፍትህ የለም እንጂ እኔ ነጻ ሰው ነኝ፣ ፍርድ ቤቱ በነጻ ለቆ ለደረሰብኝ በደል ሁሉ ካሳ ሊያሰጠኝ በቻለ ነበር ብለዋል። ሁለተኛ ተከሳሽ የሆኑት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው የተከሰስኩት የመንግስትን ብልሹ አሰራር በማጋለጤ ነው ሲሉ የቀረበባቸውን ክስ ክደዋል። የአማራ ብሔራዊ ንቅናቄ አብን ተወካዩ አክለውም በእስር ላይ የሚገኙት የወንጀል ድርጊትን የሚያቋቁም የህግ መተላለፍ ስለፈጸሙ አለመሆኑን ገልጸዋል። አቶ ክርስቲያን ለእስር የተዳረጉት የገዢውን ፓርቲና የመንግስት አሰራሮችን እንዲሁም የአመራሮችን ብልሹነትና ዘረፋ በመታገላቸውና በማጋለጣቸው መሆኑን በእምነት ክህደት ቃላቸው ላይ ጠቁመዋል። በምክር ቤቱ በመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢነት በነበራቸው ኃላፊነት የሰሩት ስራ ለእስር እንደዳረጋቸው አቶ ክርስቲያን ጠቁመዋል። አቶ ክርስቲያን በዚህ ኃላፊነታቸው ተደጋጋሚ የአመራር ብልሹነት ያሳዩ አባላት ላይ የወንጀልና የፍትህ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረት ፍትህ ሚኒስቴርን ማዘዛቸውን አስታውሰዋል። በምክር ቤት አባልነታቸውም የመንግስት የስራ ኃላፊዎች የፋይናንስ ግልጸኝነትና ህጋዊነትን እንዲከተሉና እንዲያረጋግጡ መጠየቃቸውን አቶ ክርስቲያን አስታውሰዋል። እነዚህ ጥያቄዎችን እንዳልጠይቅ አንዳንድ አመራሮች በግል በኢመደበኛ ሁኔታ ለማግባባት ሞክረዋል ያሉት አቶ ክርስቲያን በዚህ ሳቢያ ለእስር መዳረጋቸውን ገልጸዋል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገርም በተመሳሳይ የተከሰሱበትን ወንጀል አለመፈጸማቸውን ለፍርድ ቤቱ ተናግረዋል። ዶክተር ካሳ እኔ የአዲስ አበባ ምክር ቤት አባል ነኝ፣ የወከለኝን ህዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገሬ ነው የተከሰስኩት ሲሉ የእምነት ክህደት ቃላቸውን ሰጥተዋል። አቃቢ ሕግ በዶክተር ካሳ ላይ ካቀረበባቸው ክሶች መካከል ታጣቂዎች የሚመሩበት ወታደራዊ ሰነድ አዘጋጅተዋል የሚለው አንደኛው ነው። ዶክተር ካሳ ተሻገር ማህበራዊ ሳይንስ መምህር ነኝ፣ ይሄ የፈጠራ ክስ ነው፣ እኔ ወታደራዊ ሳይንስ ትምህርትም እውቀትም የለኝም ሲሉ ማስተባበላቸውን ጠበቃ ሰለሞን ለቢቢሲ ገልጸዋል። ሌላኛው ዝርዝር የእምነት ክህደት የሰጡት አምስተኛ ተከሳሽ ዶክተር ጫኔ ከበደ ናቸው። ዶክተር ጫኔ እኔ የኢዜማ ሊቀመንበር ነኝ። በዚህ ፓርቲ በኩል ሰላምን የምሰብክ፣ ስለ ሰላም የማወራ እንጂ በሽብር ድርጊት እንዲሳተፉ የፓርቲን አባላት የምቀሰቅስ አይደለሁም ማለታቸው ጠበቃ ሰለሞን ገልጸዋል። ክሱ የቀረበብኝ በኢዜማ ስር ሆኜ በምመራው ፖለቲካ ሳይሆን በአማራነቴ ምክንያት ነው ያሉት ዶክተር ጫኔ እኔ የአንድ ፖለቲካ ድርጅት አባል ሆኜ በሰላማዊ መንገድ እየታገልኩ ነው ያለሁት እንጂ የፈጠራ ክሱ ላይ የተገለጸውን የሽብር ድርጊት አልፈጸምኩም ብለዋል። ከአራቱ ተከሳሾች በተጨማሪ ችሎት የቀረቡት ሌሎች ተከሳሾችም የቀረበባቸውን ወንጀል ክስ አለመፈጸማቸውን ለችሎቱ መግለጻቸውን ጠበቃቸው ለቢቢሲ ጠቁሟል። በአማራ ክልል የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር የዋሉት የክልልና የፌዴራል ምክር ቤት አባላት እንዲሁም ፖለቲከኞች በአቃቤ ሕግ ከተመሰረተባቸው ከ11 ወራት በፊት መጋቢት 18 2016 ነበር። አቃቤ ሕግ የወንጀል ሕጉንና የጸረ ሽብር አዋጁን ጠቅሶ የመሰረተው ክስ የተከፈተው የአማራ ክልል ምክር ቤት አባል በሆኑት በአቶ ዮሐንስ ቧያለው ስም ነው። የአቃቤ ሕግ የክስ ሰነዶች ተከሳሾቹ የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰብስበው ስለመደራጀታቸው ያትታል። ጥር 29 2017 የችሎት ውሎ ተከሳሾች ይህን ክስ ክደው መከራከራቸውን የጠቀሰው አቃቤ ሕግ ማስረጃዎችን አቅርቦ ለማሰማት ችሎቱን ጠይቋል። ፍርድ ቤቱም በተከሳሾቹ ላይ ቃል የሚሰጡ 21 የአቃቤ ሕግ ምስክሮችን ከመጋቢት 5 እስከ 12 2017 ዓ.ም ያሰማል። በሌላ መረጃችን በፍጹም የማያላውስ ነገር ካለ ወደ ግል ስራዬ እመለሳለሁ። አዲሱ የኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ። አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር አቶ ብርሃኑ አዴሎ ስራቸው በጫና ምክንያት መፈጸም ካልቻሉ እንደሚለቁ ለቢቢሲ ተናግረዋል። ዋና ኮሚሽነሩ ኃላፊነቱን በተረከቡ በጥቂት ቀናት ውስጥ ከቢቢሲ ጋር በነበራቸው ቆይታ ከ10 ዓመት በፊት ስለተሰናበቱት ፖለቲካ ጉዟቸው፣ በኢሰመኮ ምን ሊሰሩ እንዳሰቡና ሌሎች ጉዳዮችንም ዳሰዋል። ወደ ኋላ አይመለስም ሲሉ በተቋሙ ነጻነትና ገለልተኝነት ላይ ስጋት ላላቸው አካላት ምላሽ የሚሰጡት አዲሱ ኮሚሽነር የሰብአዊ መብቶች ኢንስቲትዩት ማቋቋም ይሻሉ። አቶ ብርሃኑ የቀድሞውን ዋና ኮሚሽነር ጫማ ለመሙላት እውቀቱና ልምዱ አለኝ ብለዋል። 1995 ዓ.ም ገደማ በንቃት ወደ ፖለቲካው ዓለም መግባታቸውን የሚናገሩት አቶ ብርሃኑ በ2007 ዓ.ም በፍላጎታቸው ከፖለቲካ መውጣታቸውን ተናግረዋል። ጅማሮና ውዝግብ። አዲሱ የኢሰመኮ ዋና ኮሚሽነር ከሕግ መምህርነት ጀምሮ በቀድሞ ደቡብ ክልል የፍትህ ቢሮ ኃላፊ፣ የሰላም እና ጸጥታ ቢሮ ምክትል ኃላፊ እንዲሁም በፌዴራል ተቋማት ውስጥም ሰርተዋል። በአወዛጋቢው ምርጫ 1997 የትውልድ አካባቢያቸውን ቦንጋን ወክለው የሕዝብ ተወካዮች ምክር ቤት አባላት የሆኑት አቶ ብርሃኑ 12 ዓመት ገደማ የዘለቀ የፖለቲካ ጉዞ አላቸው። ከ1996 ዓ.ም እስከ 2002 የካቢኔ ጉዳዮች ሚኒስተር፣ ከ2002 ዓ.ም እስከ 2007 ዓ.ም ደግሞ የአእምሯዊ ንብረት ጽሕፈት ቤት ዳይሬክተር በመሆን የሰሩ ሲሆን ከከፍተኛ የስራ ኃላፊነታቸው በሕዝብ ቅሬታ እንደተነሱ በወቅቱ ሀገር ውስጥ መገናኛ ብዙኃን ዘግበው ነበር። ሆኖም አዲሱ የኢሰመኮ ኮሚሽነር በሕዝብ ቅሬታ ከስራቸው ተሰናብተዋል መባሉን መሰረተ ቢስ ሲሉ ያጣጥሉታል። ከህዝብ የተነሳብኝ ቅሬታ የለም የሚሉት ኮሚሽነሩ ከስራቸው የተሰናበቱት በምርጫ በመሸነፋቸው እንደሆነ ይናገራሉ። ምርጫውን ተከትሎ ካቢኔ reshuffle ወይም ድልድል ይደረግ ነበር። ካቢኔ ሲደለደል በወቅቱ የካቢኔ ጉዳዮች መደብ ላይ የስራ አስፈጻሚ ደረጃ ላይ የደረሰ እንዲመጣ ተደረገ። እኔ ወደ አእምሯዊ ንብረት ተመደብኩ ብለዋል። ከፖለቲካና ከመንግስት ስራ በግል ፍላጎታቸው እንደለቀቁ የሚያሰምሩት አዲሱ የኢሰመኮ ዋና ኮሚሽነር ከ2002 በኋላ የፖለቲካ ተሳትፎዬ መዘጋት አለበት ብዬ ነው የዘጋሁት በማለት ወደ ቀጣዩ የህይወታቸው ምዕራፍ ለመሸጋገር ሲሉ ውሳኔው ላይ መድረሳቸውን ገልጸዋል። በፖለቲካው ዓለም እድሜ ልክ ተቆይቶ እንዴት ነው ጡረታ የሚወጣው? አንድ ሙያ ወይም ስራ ላይ ረጅም ጊዜ ሲቆይ አሰልቺ ነው የሚሆነው። ወይ ተምሮ አንዱ ላይ መጨመር ያስፈልጋል ሲሉ ለተሻለ ህይወት ሲሉ ከፖለቲካ ወጥተው ወደ ግል ስራ ፊታቸውን ማዞራቸውን ተናግረዋል። ከ2007 ዓ.ም ጀምሮ ላለፉት አስርት ዓመታት ደግሞ በጥብቅናና በማማከር ስራ ላይ በግላቸው ተሰማርተው ቆይተዋል። ከ10 ዓመት በኋላ መመለስ። ባለፈው ዓመት መጨረሻ የስራ ዘመናቸውን ያጠናቀቁት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለን ለመተካት የህዝብ ተወካዮች ምክር ቤት አስመራጭ ኮሚቴ አቋቁሞ እጩዎችን ሲቀበል ተቋሙ ለ7 ወራት ያህል በምክትል ዋና ኮሚሽነርነት ራኬብ መሰለ ሲመሩት ቆይተዋል። ለኮሚሽነርነት በህዝብ በተሰጠ ጥቆማ እንደታጩ ለቢቢሲ የተናገሩት አቶ ብርሃኑ በማንና እንዴት የሚለው በዝርዝር እንደማያውቁ ለቢቢሲ ተናግረዋል። እጩነታቸው ሲነገራቸው የተደበላለቀ ስሜት እንደተሰማቸው የተናገሩም ሲሆን መጀመሪያ ላይ እቀበላለሁ አልቀበልም ለማለት የሚያስቸግር እንደነበር ያስታውሳሉ። ከመንግስት ስራ ርቀው የቆዩት አቶ ብርሃኑ አዴሎ እድሉን ካገኙ ሀገርንና ህዝብን ማገልገልን እንደ ጥሩ አጋጣሚ በማየታቸው ኃላፊነቱን ለመቀበል እንደወሰዱም ጠቁመዋል። ተቋሙን በዋና ኮሚሽነርነት ለመምራት ጥር 22 2017 ዓ.ም በቀጥታ ባልተላለፈ የህዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ እጩ ሆነው ሲቀርቡ የገለልተኝነታቸው ጉዳይ ጥያቄ ተነስቶበታል። በተለይም ከተቃዋሚ የምክር ቤቱ አባላት የፖለቲካ ሰው ናቸው በሚል ገለልተኝነታቸው ላይና የኮሚሽኑ ገጽታ ላይ ጥያቄ ተነስቷል። አቶ ብርሃኑ የፖለቲካ ስራ ምደባ ቢሆን ኖሮ ሌላ ውሳኔ ወስን ነበር ሲሉም ኃላፊነቱን በፖለቲካ ሹመት ሳይሆን በሙያ ለቦታው ይመጥናሉ ተብለው እንደተሾሙ ለቢቢሲ ተናግረዋል። የ5 ዓመት የስራ ዘመናቸውን ያጠናቀቁት ዶክተር ዳንኤል በቀለ ከትምህርት ዝግጅትና የስራ ልምድ ባለፈ ስመጥር የሰብአዊ መብት ተሟጋች ስለመሆናቸው ብዙዎች ይመሰክራሉ። ምትካቸው አቶ ብርሃኑ አዴሎ የቀድሞውን ዋና ኮሚሽነር ጫማ አይሞሉም የሚል ስጋትም በአንዳንዶች ሲሰነዘር ይሰማል። ነገር ግን አዲሱ ኮሚሽነር ስጋት አይግባችሁ በማለት የኮሚሽኑን ስራ አጠናክሮ ለመቀጠል እውቀቱም አቅሙም አለኝ ብለዋል። በቀድሞ ዋና ኮሚሽነር የተጀመሩ ስራዎችን እንደሚያስቀጥሉ የተናገሩት ዋና ኮሚሽነሩ በእርሳቸው የስራ ዘመን የኢትዮጵያን ሰብአዊ መብት ጥበቃ አንድ ደረጃ ለማሳደግ መወሰናቸውን ለቢቢሲ ተናግረዋል። ትኩረቶቻቸውና ወደኋላ አንመለስም። ሶስት መሰረታዊ ስራዎችን ለመስራት እንደወጠኑ የተናገሩት አቶ ብርሃኑ እዚህም እዚያም የሚፈጸሙ የሰብአዊ መብት ጥሰቶችን ለማስቆም ትምህርትና ግንዛቤ ላይ ሰፋፊ ስራዎችን መስራት የአንበሳውን ድርሻ እንደሚይዝ ገልጸዋል። የሰብአዊ መብት ጥሰቶችን በአግባቡ መመርመር ሁለተኛው የትኩረታቸው ጉዳይ መሆኑን ያነሱም ሲሆን በገለልተኝነት ያለማንም ተጽዕኖ ምርመራ ስራዎችን አጠናክረን እንቀጥላለን ብለዋል። በሶስተኛው የትኩረት ስራቸው ከምርመራዎች በመነሳት አጥፊው እንዲታረሙ፣ ጉዳት የደረሰባቸው አካላት ደግሞ እንዲካሱ ማድረግ መሆኑን ገልጸዋል። የተጀመሩ ስራዎች በየትኛውም መንገድ ወደ ኋላ ይመለሳሉ የሚል ስጋት በማንኛውም አካል ሊፈጠር አይገባም በማለት ይልቁንም ተቋሙን የማጠናከር ስራ እንደሚሰሩ መተማመኛ ሰጥተዋል። ይህን ለማድረግም አስቻይ ሁኔታ አለ የሚሉት ኮሚሽነሩ ምክንያታቸው ደግሞ የተቋሙ ማሻሻያና የመንግስት ቁርጠኝነት ነው። ለ3 አስርት ዓመታት ስራ ላይ የቆየው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በተደጋጋሚ መንግስታዊ ጫና ስራውን ያቆመ ሲሆን የመብት ተሟጋች ድርጅቶች ስራቸውን ለመስራት ምህዳሩ እየጠበበ ነው ሲሉ ይደመጣሉ። ባለፈው ዓመት በኦሮሚያ ክልል በግፍ የተገደሉትን ፖለቲከኛ አቶ በቴ ኡርጌሳ ግድያ ለመመርመር ያቀናው የኢሰመኮ መርማሪዎች ቡድን ከእማኞች ደህንነት ስጋት ባለፈ መዋከብ እንደገጠመውና ምርመራውን ለማቆም መገደዱን ኮሚሽኑ ገልጿል። ከ10 ወራት በኋላም የምርመራ ውጤቱ ለሕዝቡ ይፋ አልሆነም። እንደዚህ አይነት አደናቃፊዎች ቢከሰቱ እንኳ ባለኝ ልምድ ጫና አድርጌ የተቋሙን ነጻነትና ገለልተኝነት አስጠብቄ ስራው በአግባቡ እንዲሰራ አደርጋለሁ የሚል እምነት አለኝ የሚሉት አቶ ብርሃኑ ከስራ አስፈጻሚው ጋር በትብብር እንደሚሰሩ ተናግረዋል። ምንጩን የማድረቅ ስራ። በህንድ ሀገር ለሰሩት ሁለተኛ ዲግሪያቸው የመመረቂያ ጽሑፍ በኢሰመኮ ላይ ያተኮረው አቶ ብርሃኑ አዴሎ ኢሰመኮ የተደራሽነት ጉድለት አለው ብለው ያምናሉ። በተወሰኑ ቅርንጫፎች ቢሮዎች ነው የሚንቀሳቀሰው። ታች አብዛኛው የህብረተሰብ ክፍል ተደራሽ መሆን ያስፈልጋል። ከዚህ አንጻር የተወሰኑ እጥረቶች እንዳሉ እገነዘባለሁ ይላል። በኢትዮጵያ የሰብአዊ መብት ጥሰት በተለይም ከቅርብ ዓመታት ወዲህ ተዋናያኑ ስለመበራከታቸው ተሟጋቾች ይናገራሉ። ሆኖም ግን ሰፊውን ድርሻ የሚይዘው መንግስት ስለመሆኑ በተለያዩ ጊዜያት የወጡ ሪፖርቶች ያመለክታሉ። ዋና ኮሚሽነሩ የሚፈጸሙ ጥሰቶችን ለማስቀረትና አስቻይ ሁኔታን ለመፍጠር ስማቸው በተደጋጋሚ የሚነሱ የመንግስት ተቋማትን መቅረብ፣ ትምህርት መስጠት፣ ማሰልጠን ላይ አተኩረው እንደሚሰሩ ተናግረዋል። ምንጩን የማድረቅ ስራ ሲሉ የገለጹት እና የአንበሳውን ድርሻ ይዛል ላሉት ትኩረታቸው የአጭር ጊዜ እቅድ ያዘጋጁ መሆኑንም አመልክተዋል። ጠንካራ ሰብአዊ መብት ትምህርትና ስልጠና የሚሰጥ የሰብአዊ መብቶች ኢንስቲትዩት የማቋቋም ውጥን ያላቸው አቶ ብርሃኑ ይህ ተቋም አሻራቸው እንዲሆን ይሻሉ። አዲሱን ስራቸው ከጀመሩ ገና በጣት የሚቆጠሩ የቀናት እድሜ ያላቸው አቶ ብርሃኑ አዴሎ በጫናና በሌሎች ምክንያቶች የኮሚሽኑን ዓላማ መፈጸም ካልቻሉ ስራቸውን እንደሚለቁ ለቢቢሲ ተናግረዋል። የማያሰራኝ ነገር ከተፈጠረ ወደ ነበርኩበት የግል ስራ ነው የምመለሰው። ወደ ግሉ ዘርፌ ተመልሼ እሄዳለሁ። በፍጹም የማያላውስ ነገር ካለ የእኔ እዚህ መቀመጥ ትርጉም የለውም። የእኔ መቀመጥ ትርጉም እስከሌለው ድረስ ወደ ግል ስራዬ ነው የምመለሰው ብለዋል። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው አዲስ ወቅታዊና ጠቃሚ መረጃችን ይህንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ መረጃዎች እንዲደርሱት ይህንን ቻናል subscribe፣ like እና share በማድረግ ይከታተሉ። ሰናይ ጊዜን ተመኘሁ።